በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል በወርሃ ጥር የሚከበረው የጥምቀት በዓል ይጠቀሳል።
የማና ወበጸጋማ አፍላገ ወንጌል ሊቃነ ጳጳሳት የታሰዩ ለውስቴታ።
በዛሬው ዝግጅታችን የጥምቀት በዓልን ምክንያት በማድረግ ከኪነ ጥበብ ባለሙያዎች ጋር ቆይታ አድርገናል። ቆይታችን የጥምቀት በዓልን በሚያከብሩበት ጊዜ እንዴት ያሳልፉት እንደነበረ ትዝታቸውን ወደ ኋላ መለስ ብለው ያካፍሉናል። መልካም ቆይታ።
ትእዛዙ አስናቀው ወይም ፓሪስ እባላለሁ። ግሽ አባይ የባህል ቡድን የድምፅና የመሰንቆ ባለሙያ ነኝ። ዘፈን ሳንጀምር ጥምቀትን አካባቢ ልጆች ጋር ሆነን የጥምቀት ልብሳችን ተገዝቶልን ሽመላችን ይዘን የባህላችን ልብስ ለብሰን ሀይሎጋ እያልን ታቦት እያጀብን ነበር የምናከብረው። አሁን ለምሳሌ ገጠር አካባቢ በብዛት አልሄድም። አልፎ አልፎ ቤተሰቦቻችን ይወርሱ ስለነበረ ገጠር ሽመል ይዘን የሀይሎጋ የምንለው ምናምን እጅግ በጣም ትዝ ይለኛል በቃ የነበረው ጊዜ። ከዛ መሰንቆ ከጀመርኩ በኋላ መዝፈን ከጀመርን በኋላ እንደ ድሮ ለየት ያለ ሳይሆን እንደዛ ሀይሎጋ የምንለው ሳይሆን ተሰብስበን ጓደኞቻችን ጋር መሰንቋችን ይዘን ታቦት ፊት ነን እያጀብን ነው አብረን የምንሄደው ማለት ነው ወደ ታቦቱ።
አሆሎ አሆይ ወለል አሆሎ አሆይ ወለል አሆሎ ሳዱላ ሆሎ አሆሎ በልከም በልደፋ። አይኔ አባ ንጉስ እባላለሁ። አሁን በግሽ አባይ የባህል ቡድን ውስጥ በድምፃዊነት ተቀጥሬ እየሰራሁ ነው። የጥምቀት በዓል በእውነት ከበዓሎቹ ሁላ ትንሽ ለየት የሚያደርገው እኔ ባደግኩበት አካባቢ ልብስ ላይ focus የሚደረግበት በዓል ነው እና አዲስ ልብስ ካልተገዛልን ወይም የምንፈልገው ነገር ካልተገዛልን ያለ ኩርፊያ። ረዥሙን ጊዜ ያሳለፍኩት ያው በዝማሬ ውስጥ ነው። እኔም በሰንበት ትምህርት ቤት ውስጥ ምናምን ነው እየዘመርን ታቦትን አጅበን ነው ወደ ማረፊያው የምናደርሰው የነበረው። ግን ቢሆንም ብዙ ነገር ታያለሽ፣ ደስ ደስ የሚል ነገር ታያለሽ። አሁን ከዛም በኋላ እንዲሁ ከሰንበት ትምህርት ቤትም ውጭም ሆኜ ታቦት እያጀብኩኝ ወደ ማደሪያው ሳደርስ ያየኋቸው በጣም የሚያስቀኑ እናቶች በሚገርም ሆታ ነይ ነይ እምዬ ማርያም እያሉ እየዘመሩ ሶራ ሶራ ለብሰዋል እያሉ እየዘመሩ በእልልታ በሆታ ታቦት ሲያጅቡ ታያለሽ። በዚህ በኩል በዛ በኩል ወጣቶች አንድ ላይ ተሰብስበው አንድ አይነት ለብሰው አሁን ለሌል እየጨፈሩ ሲያስገቡ ታቦት ታያለሽ። በዚህኛው በኩል ወንዶች ተሰብስበው የዘገሊላ ሌት እያሉ ሲጨፍሩ ታያለሽ። ደስ ይላል። ማለት ብዙ አይነት ነገር ነው። በዚህኛው በኩል ደግሞ የራያ አልባሳት ለብሰው ሆ ሲሉ ታያለሽ። ማለት እንዴት ብዬ ልግለጽልሽ? በጣም ብዙ ደስ የሚሉ ነገሮች ናቸው ያሉት እና እኛም እንግዲህ በዝማሬም በኩል በነበርኩበት ጊዜ እየዘመርኩ በአገልግሎት ዳርም በነበርኩበት ሰዓት እንግዲህ በየአቅጣጫው ደስ ደስ በሚሉት ውስጥ ሁሉ እየገባሁኝ ሁሉንም እየተካፈልኩኝ ታቦቱን ወደ ማደሪያው አደርስ ነበር።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ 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 ሃሌሉያ።
እንደው በጋራ ሆናችሁ ከታቦታቱ ፊት ሆናችሁ ከምታዜሟቸው ዜማዎች የተወሰነውን አስታውሰኝ።
እሺ ያው መጀመሪያ ማመስገን ስለሆነ ክብር ተመስገን የኛ ጌታ ከጧት አንስት እስከ ማታ ውለታው ብዙ የእግዚአብሔር አመስጋኝማ ሰው ቢኖርም እንልና እሰይ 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 እልል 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 ብላችሁ ተቀበሉን፣ ይዘን መተናል ታቦታትን። እልል ብላችሁ ተቀበሉን፣ ይዘን መተናል ሚካኤልን እያልን እንላለን ማለት ነው።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የባለ ወልድ እናት የመድኃኔዓለም ይላሉ እናቶች ማለት ነው። ወጣቶች ደግሞ ማለት በእኔ ኤጅ ምናምን ያሉ ወጣቶች specially ደግሞ ተሁለደሬ የሚባል ወደ ሀይቅ አካባቢ ተሁለደሬ ወረዳ የምትባል ሀገር አለች። እዛ አካባቢ ላይ ቆንጆ በሎሚ የሚከበር በዓል አለ እና ልጃገረድ ሴት ከመሀል ላይ ትሆንና ወንዶች ዙሪያውን እንጨት ላይ ሎሚ በመርፌ ሎሚ ትሰካና ያችን ዙሪያውን እየዞሩ እኛ ሴቶች ክብ ተሰርቶ አሁን ለሌ ይጨፈራል። አሁሎ አሆይ ወለሌ አሁሎ አሆይ ወለል አሁሎ ሳዱላ አሁሎ አሁሎ በልከም በልደፋ እየተባለ ዙሪያውን ይጨፈራል።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት ያስተሪዮ ማርያም ያስተሪዮ ማርያም እመጣለሁ እኔም ባልነው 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 እንገናኝ ምነው ዓለም ባልነው። ሰለሞን ደምሌ እባላለሁ። በአማራ ክልል የፖሊስ የሙዚቃና የቲያትር ቡድን ውስጥ በድምፃዊነት እንዲሁም ዜማ ግጥም በመስራት ላይ ነው ያለው። መዝፈን እንደምችል ሁሉ አላቅም ስለነበርና ግን ሲጨፈር አብሬ መሆን ፈልግ ነበር። አይ ነበር በጣም እናቶች ሲጨፍሩ ያው ምስጋና ነው ጥምቀት በዓል ላይ የሚደረገውና የልጅነት ጊዜን ገጠር ውስጥ ነው ያሳለፍኩት። ከዛ ደግሞ ብር ሸለቆ ወርቅማ ማርያም የምትባል ቤተክርስቲያን እዛ የጥምቀት በዓልን ስናከብር ዝም ብለን እንዲህ ከልጆች ጋር የምትየው ነገር አለ አይደል? ያ ነው።
መድኃኔዓለም አዶናይ የእምነት ጽናቷን አድንቆ ጽላተ ሙሴን ያኖረባት ከአብርሃም ልጆች ነጥቆ መንበረ ሙሴ ጽላት አድባረ ኦሪት ድንኳን እምነ ጽዮን እምነ ጽዮን እምነ ጽዮን። ተስፋዬ ብርሃን ይባላሉ። ጃልመር ውዝዋዜ እሰራለሁ። እንደገና ኮሜዲ፣ እንደ ኮሜዲ አይነት ነገር ወሬ የሚባል ኮሜዲ አለኝ። Brand ናት፣ የራሴ brand ናት። እሷን እሰራለሁ። ፉከራ ቀረርቶና ፉከራ እሰራለሁ። አንዳንድ ጊዜ በል ሲለኝም እዘፍናለሁ። ባለችን ድምፅ እንሞክራለን።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
እናቶች የጥምቀት በዓል አጨፋፈር የማስታውሰው ቅድም ያልኩሽን ነው። አንቺን አምኜ ምን ሆኜ፣ አንቺን አምኜ ምን ሆኜ፣ አንቺን ያመነ ሁሉ ዳነ፣ አንቺን ያመነ ሁሉ ዳነ። እንደዚህ አይነት ዜማዎችን አስታውሳለሁ።
እኔ የጥምቀትን በዓል ትዝ የሚለኝ አስተዳደጌ ቤተክርስቲያን ውስጥ ነው። ጊዮርጊስ ነው ያደግኩት። ዲያቆን ነበርኩኝ። በጣም ጎበዝ ከበሮዎች ነበርኩኝ። የቤተክርስቲያን የያሬዳዊ ዜማ ማለት ነው። እና ከበሮች ነበርኩኝ። በጣም በጣም ከበሮ እመታለሁ፣ አይደክመኝም። እንዲያውም በጣም እንዳይደክመኝ እንትን ማለት በጣም ብዙ እንደመታ እያልኩ ድባንቄ ድረስ ይዤ ነበር። መድኃኒዓለምን ብዙ አጃቢ ስላልነበረው መድኃኒዓለምን ይዤ ነበር እዚህ ጥምቀት ሜዳ ድረስ መጣ የነበረው። የጥምቀት እንትኔ በዚህ በመዝሙርና በከበሮ ነው ትዝታዬ። ያው መዝሙሩም አለ በዛ ላይ።
እንደው እስኪ የምታስታውሰውን አንድ ለጥምቀት።
ለጥምቀት ወረደ ወልድ ወረደ ወልድ ወረደ ወልድ እምሰማያት ሀበ ምጥማቃት ሰማያት ሀበ ምጥማቃት።
በዓሉ በማህሌትና በመዝሙር፣ በቅዳሴና በልዩ ልዩ ውዳሴ፣ በተለያዩ መዝሙራትና ሽብሸባዎች በደመቀና በአማረ ሁኔታ ታቦታቱን በማጀብ በዝማሬ፣ በሆታና በእልልታ በባህረ ጥምቀቱ አካባቢና ታቦቱ በሚያልፍባቸው ቦታዎች ሁሉ በታላቅ ድምቀት የሚከበር በዓል ነው። ይህ በዓል ከሃይማኖታዊ ክዋኔውና ትሩፋቱ በተጨማሪ በኪነ ጥበብ ሙያ ላይ ለተሰማሩ ባለሙያዎች ከፍተኛ አስተዋጽኦ አበርክቷል።
በብዛት አሁን ለምን ምሳሌ የመጀመሪያው ዓመት ስትሰለፊ ዘለሰኛ ይሄ በገና ምንድነው ዝማሬ ምንድነው የሚለውን ነገር አታውቂውም። ስለዚህ ለሚቀጥለው ዓመት ከዛ እነሱ ጋር ሰምተሽ ለመምጣት ready ዝግጅት ስናደርግ ስለነበረ በጣም ነው የረዳኝ። ታቦት በዓሉ ለዜማው ምናምን በጣም አሪፍ ነበር ለሙያዬ። ብዙ ሰዎች ጋር ትተዋወቂበታለሽ፣ ሰው ያይሻል፣ የተለያዩ እንግዶች አሉ ይመጣሉ፣ ካሜራ ተደቅኖ ምናምን ስታይ በጣም ነው ደስ የሚለው። ሰርግ የበዓል እንትን ለእኛ ሀገር ሙዚቃ አስተዋጽኦ አለው፣ ከፍተኛ አስተዋጽኦ። አሁን በብዛት ብትሰሚያቸው ትልልቆቹ ከትምህርት ቤት ባሻገር እንደዚህ የአካባቢ ሰርግ ላይ ዘፍኜ ነው እንደዚህ የጀመርኩት፣ እንደዚህ ብዬ ነው የጀመርኩት እያሉ ነው የሚጀምሩት። በብዛት ሰርግ ላይ፣ አካባቢ ባህል ላይ፣ መስቀል ሲሆን፣ አዲስ ዓመት ሲሆን፣ አሁን እኛ አዲስ አዲስ የገባሁበት ሰፈር ይሄ የገና ዕለት የሚያዘፍኑት ልጅ በጣም የገረመኝ ማለት ነው። እና ገና ዜማዎችን አያውቃቸውም እና አንድ ጓደኛው እንዲህ በእግሩ ይመታዋል፣ በል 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 ይለዋል። ያ ልጅ እንደዚህ ፊቱን ዞሮ ዘቅዝቆ አሲና በል አሲና ገና ይጠፋዋል። ደግሞ አቋርጦ ይጀምራል። እንግዲህ ማለት ምንድነው ለሚቀጥለው ዓመት ይዘጋጃል። አሁን ይለማመዳል ማለት ነው። አሁን በጓደኞቹም ግፊት በምናምንም በቃ ይሄ ልጅ እየተለማመደ እየተለማመደ የዛሬ ዓመት ምን ያክል አስጨፋሪ እንደመሆን እስቢው እና ያ ግዴታ በትልቅ አስተዋጽኦነት አለው። በተለይ እንዲህ እጅግ በጣም በጥምቀት ደግሞ group group ይዘው ስለሚመጡ በበዓል ያን የሚያስጨፍር ደግሞ ግዴታ ሰው ይኖራል።
እንደው የጥምቀት በዓል ደግሞ ለየት የሚል ይመስለኛል።
እዛ መሀል ከሌለ በመንተፍረትም ይሁን ይጀምራል።
እውነት ነው።
እዛ በኋላ አይኑን ይገልጣል ማለት ነው። እና ግዴታ ነው። ባህሎቻችን ለሙዚቃው ኢንዱስትሪ እድገት በማንኛውም ብትሰሚያቸው ከዛ ላይ ያልጀመረ ማንም የለም። እንደ የትኛው ትምህርት ቤት ነው እኛ ልጆች አሰልጥኖ የኛ ሙዚቀኞች ከልጅነታቸው ያደገ ማንም የለም።
ብዙ ትልቅ ደረጃ ደረሱ የሚባሉትን፣ በትወናም ውስጥ ያሉትን፣ በድምፃዊነትም ውስጥ ያሉትን፣ በመሳሪያ ተጫዋችነት ራሱ በሙዚቀኝነት ደረጃ ያሉትን ሁላ ስጠይቂያቸው የኋላ ታሪካቸው መሰረታቸው ቤት ጠንካራ ሆነው ተሰርተው የመጡት ከዛ ነው እና በጣም ጥቅም አለው።
እንደዚህ አይነት event ኦች ላይ ግን ሲሆን አንቺ ምንም መጠንቀቅ ምናምን መስራት አይጠበቅብሽም። ማህበረሰቡ የራሱን ባህል ራሱ ጠንቅቆ ስለሚያውቅ አለባበሱንም፣ አጨፋፈሩንም፣ አጊያጊያጡንም every ነገር ራሱ ready ሆኖ ይመጣልሻል። ያን ያህል ብዙ ዳይሬክተርም ላይ ያስፈልግሽ ይችላል እና ጥሩ ነው። በጣም ትልቅ value አለው። በጣም አንቺን አምኜ ምን ሆኜ ምናምን አንቺን ያመነ ሁሉ ዳነ ምናምን የሚሉ ምስጋና ዘፈኖች ነበሩና እነሱን ሲሉ ምን አለ አብሬ ማለት በቻልኩ ምናምን እል ነበር። እና ያንን አጋጣሚ መጠቀም መልካም ነው። ትልቅ value አለው። ሁለተኛ ከጥቅሙም አልፎ በኋላ የምታወሪው ነገር ነው።
ዝል አራራይ ምናምን የሚሉት ነገሮች ለነዛ መቆየት አምባሰል ምናምን አንቺሆዬ ትዝታ ለምንላቸው ነገሮች መቆየት የኢትዮጵያ ቤተክርስቲያን ኦርቶዶክስ ቤተክርስቲያን በጣም ትልቅ አስተዋጽኦ አላት ብዬ ነው የማስበው።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ።
አሁን እንደዛ ነው፣ ወደዛ ነው የምሄድ። አለበለዚያ ደግሞ ወደ እናቶች ይሄዳሉ። እናቶች ረጋ ያሉ ስለሆኑ ያው አካሄዳቸውም ከታቦቱ ጀርባ ቀስ ብሎ እያጀቡ ስለሚሄዱ የእነሱ ይመቸኛል። ያኛው ግፊ እርግጫ ስለሚበዛበት ለማድመቅም ያው ስለሚል እኔ ግን ወደ እናቶች ነው የሚሻለኝ።
ያው ለማድመቅም
ወይ ደግሞ ስለቴ ሰማ እነሱ ጋር ቢያንስ ከእናቶች ጋር ይሻለኛል። አንድም ከታቦቱ ጀርባ እንደዚህ ከኋላ የሚሆኑ።
እንግዲህ ነጠላዬን አጣጥዬ ዝማሬን እየዘመርኩኝ አንዳንድ አመት ላይ እንደዛ እያረኩኝ በዝማሬ ታቦት አስገባለሁ። አንዳንድ አመት ላይ ደግሞ እንደነገርኩሽ አንድ አይነት ከጓደኞች ጋር አንድ አይነት አልባሳቶችን አሰፍቼ ጸጉሬን ሹርባ ተሰርቼ እዚች ጋር ምናምን እንትኖች ምናምን አድርገን በኩል ተውበን ማለት ነው ጎን በጎን እየዘፈንም እየዘመርንም እናስገባለን።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ ሃሌሉያ ሃሌሉያ።
ተመልካቾቻችን፣ የጥምቀት በዓልን ምክንያት በማድረግ ከኪነ ጥበብ ባለሙያዎች ጋር ያደረግነው ቆይታ ይህን ይመስላል። ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን።
አይብላ ጎበዝ አይብላ አይብላ አሃ ጎበዝ አይብላ አይብላ እና የዴረ ያለ አይብላሃ አይብላ ሆመኔ አይብላ የጊዮርጊስ አሽከር።
ጥምቀተ ባሕር ዮርዳኖስ ነያ